እኔ ምናልባት እዚሁ የስራው ባልደረባ እንደመሆኔ መጠን እዚሁ በዚያ ምክንያት እንደናንተም ደግሞ የእመቤታችንን በረከት ለማግኘት ነው እንጂ በእንግዶቹ ነው መደበኛ ትምህርት የተሰጠው። እንግዲህ አባታችን ከአዘዙ አይቀር ለመታዘዝ ያህል በጣም ትንሽ ደቂቃ ብቻ ነው የምናገረው። ብዙ የምለው የለኝም። ይልቁን እኔ ከማስተምረው ይልቅ አንድ ወንድማችን እዚህ አሁን የነገረኝ ምናልባት እዚህ ፊት ለፊት ያላችሁ የምታዩት ትልቅ ሙክት በግ ይዞ መጥቶ የነገረኝ በግ ይዞ እንዲመጣ በጓደኛው በኩል ያደረገው ትልቅ ምክንያት አለ። እሱ ደግሞ ራሱ ሌላ ታምረ ማርያም የዘመናችን ታምረ ማርያም ነውና እሱን እነግራችኋለሁ በኋላ። እሱ ራሱ ትምህርት ስለሆነ ነገር ግን እዚህ ያሉ ሰዎች በጉን እንዲቀበሉት ስለፈለገ ጭምር ነው። ጥበቃዎቹ ይቀበሉሃል ማለት ነው። በኋላ ይነገራል። ይሄኛው ነገረ ማርያም በዘመናችን እጅግ በጣም ብዙ ነው። አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የክርስቶስን ልደት ስታስብ ክርስቶስ አምላካችን ብለን ስንጠራ አንድ የሚቀድም ስም አብረን እንጠራለን፣ እናውቃለን። እሱም ማርያም የሚለው ስም ነው። ክርስቲያኖች እግዚአብሔር አምላካችን ከሦስቱ አንዱ አካል ኢየሱስ ክርስቶስ የተለያዩ ስሞች አሉት። አንደኛው ሰው ከመሆኑ አስቀድሞ ይጠራበት የነበረ ስም ነው። ሁለተኛው ደግሞ ሰው ከሆነ በኋላ የሚጠራበት ስም ነው። ኢየሱስ የሚለው ስም የኋላ ስም ነው። ኢየሱስ፣ እስኪ በደንብ ስሙኝ። ኢየሱስ የሚለው ስም የኋላ ስም ነው አልኳችሁ። የምን ስም አልኳችሁ? መቼም አንድ ሰው እንደምታውቁት ሲወለድ ክቡር ጠቅላይ ሚኒስትር ሊባል አይችልም። ስንት ነገር አልፎ ነው ይህንን ስም የሚያገኘው። ሲወለድ ዶክተር ሊባል አይችልም። ኢንጂነር ሊባል አይችልም። ስንት ነገር አልፎ ነው ከተወለደ በኋላ የሚመጣ ነው። ኋለኛ ስም ይባላል። የኋላ ማዕረግ የኋላ ስም ነው። በተመሳሳይ መልኩ ኢየሱስ የሚለው ስም ሰው መሆንን ስጋ መልበስን ስለሚያመለክት ዳህራዊ ስም፣ ኋለኛ ስም ይባላል። ምን አይነት ስም አልኳችሁ? ከኋላ ዳህራዊ ይባላል። በኋላ የመጣ ስም ነው ኢየሱስ የሚለው። ይህንን የቤተ ክርስቲያን ትምህርት ወአልቦ ዘይሰምዮ ለቃለ እግዚአብሔር ክርስቶስ ዘእንበለ ትስብእት፣ አምላክ ሰው ሳይሆን ክርስቶስ ብሎ የሚጠራው የለም፣ ኢየሱስ ብሎ የሚጠራው የለም ሰው ሳይሆን። አያችሁ፣ ከድንግል ማርያም ሳይወለድ ኢየሱስ የሚለው ስም አይጠራበትም ነበር። ኢየሱስ ማለት ሰው መሆንን የሚያመለክት ስም ስለሆነ፣ ክርስቶስ ማለት ስጋ መልበስን የሚያስረዳ ስም ስለሆነ፣ አያችሁት፣ ኢየሱስ ብለን እንድንጠራው አምላካችንን ድንግል ማርያም ቀድማ ተገኝታ ኢየሱስ ክርስቶስን ጸንሳ መውለድ ነበረባት። እና ወደዚህ ነገር የወሰደኝ አሁን ርዕስ ይዤ አላስተምርም። ኢየሱስ የሚለው ስም ግን መድኃኒት ማለት ነው። ኢየሱስ ማለት ምን ማለት ነው አልኳችሁ? አቤት። ኢየሱስን የወለደች እናት ቅድስት ድንግል ማርያም ደግሞ የኢየሱስ እናት ስንል የመድኃኒት እናት ማለታችን ነው። የምን እናት አልኳችሁ? አቤት። እኛ እዚህ ዓለም ላይ ብዙ መድኃኒት የሚቀምሙ የመድኃኒት ባለሙያዎችን እናውቃለን። መድኃኒትን የሚወልዱ ግን በምድር ላይ ኖረው አያውቁም፣ አይኖሩም። መድኃኒትን የሚወልዱ የወለዱ የሉም። ኢየሱስ የተባለ ልጅ፣ ኢየሱስ የሚባል አምላክ፣ ኢየሱስ ብለን የምንጠራውን ጌታ መድኃኒት የወለደች፣ መድኃኒት ጸንሳ ወልዳ ያቀፈች፣ በጀርባዋ ያዘለች፣ በእጆቿ የታቀፈች አንዲት የምድራችን ብቸኛ ሴት አለች። እሷን ደግሞ እናንተ ስም ጥሩ፣ በስም ሙሉ ስም እስኪ ጥሩ። ማናት ማለት ነው? እናታችን ቅድስት ድንግል ማርያም የመድኃኒት እናት ትባላለች። የምን እናት? አቤት። ዓለም የሚያውቀው መድኃኒት ቀማሚ ነው አይደለም? እሱ በየፋብሪካው በየመድኃኒት ቤቱ ተጠቅልሎ የሚሸጥ፣ ሰሪዎቹ የሚቀምሙት፣ በተለያየ መንገድ የሚሰሩት ነው። አሁን እኛ ወር በገባ በ21 ዘወትር የምናከብራት ሌላ ጊዜ ልደታ፣ በዓታ፣ ኪዳነ ምሕረት እያልን የምንዘክራት የምናስባት እናታችን ቅድስት ድንግል ማርያም ግን እመ ኢየሱስ ክርስቶስ የጌታችን የኢየሱስ ክርስቶስ እናት ስትባል እመ ኢየሱስ የመድኃኒት እናት፣ ከውጭ እንዳለ መድኃኒት ቀማሚ አይደለ፣ መድኃኒትን ጸንሶ መውለድ ይሄ እጅግ የሚደንቅ የእግዚአብሔር ስጦታ ነው። እና እኛ አሁን በዚህ ወር በዚህ ሰዓትም እያከበርን ያለ ነው የመድኃኒት እናት ብለን ነው። ማናት የመድኃኒት እናት? የዶክተር እናቶች የመድኃኒት እናት መባል ይችላሉ? የሐኪም እናቶች፣ የፋርማሲስት እናቶች የመድኃኒት እናት መባል ይችላሉ? አይችሉም። እኛ አንዲት የመድኃኒት እናት እናውቃለን። እሷም ከሰማይ ለወረደው መድኃኒት፣ ከሰማይ ለወረደው መድኃኒት ለኢየሱስ ክርስቶስ እናቱ የሆነች አማናዊት እናት ቅድስት ድንግል ማርያም ናት። ለመድኃኒታችን እናት ለድንግል ማርያም ክብር ምስጋና ለስሟ ይሁንልን። ለልደቱ ዋዜማ እየተቃረብን ስለሆነ እንዲሁ ነገረ ልደቱን በትንሹ ለማንሳት ያህል ነው። እመቤታችን ቅድስት ድንግል ማርያም ኢየሱስ ክርስቶስን ስትወልድልን ሁለት ነገሮች ተለዋወጡ። ሁለት ነገሮች፣ ስንት ነገሮች አልኳችሁ? ተመልከቱ ክርስቲያኖች፣ ድንግል ማርያም የኢየሱስ እናት ስትባል፣ የክርስቶስ እናት ስትባል፣ ተመልከቱ፣ ኢየሱስ ክርስቶስ ከሰማይ ወደ ምድር መጣ። ምን ማለት ነው? አምላክ ሰው ሆነ፣ ወይም በሌላ አነጋገር እግዚአብሔር ከሴት ተወለደ። ይህንን እስኪ አብራችሁ ይበሉ። እግዚአብሔር በሉ ከሴት ተወለደ። እግዚአብሔር ከምን ተወለደ? እግዚአብሔር የምንለው በተለየ አካሉ ክርስቶስ ያለውን ነው። እግዚአብሔር ወልድን ነው። እግዚአብሔር ከሰው ተወለደ። እግዚአብሔር ከሴት ተወለደ። እስኪ ተመልከቱ የማቴዎስ ወንጌል ምዕራፍ 16 ቁጥር 13 ላይ መነ ይብልዎ ሰብእ ለወልደ እጓለ እመሕያው፣ ሰዎች የሰውን ልጅ ማን ይሉታል አለ። ተመልከቱ፣ ክርስቶስ አምላካችን ክርስቶስ ራሱን የሰው ልጅ ብሎ ጠራ። የማን ልጅ ብሎ ጠራ? ሰዎች የሰውን ልጅ ማን ይሉታል ብሎ እሱን ራሱን የሰው ልጅ ብሎ ጠራ። ተመልከቱ፣ በጣም ድንቅ የሆነው ምስጢር ይሄ ነው። ከሰማይ የወረደው አምላክ የሰው ልጅ ሆነ፣ የሰው ልጅ ተባለ። እሺ፣ እሱ ከድንግል ማርያም ተወልዶ የሰው ልጅ ሲባል የሰው ልጅ ሲሆን ሰው ደግሞ የማን ልጅ ተባለ ብላችሁ የጠየቃችሁ እንደሆነ በግልባጩ ተመልከቱ። የዮሐንስ ወንጌል ምዕራፍ 1 ቁጥር 12 ወለእለሰ ያአምኑ በስሙ ሀቦሙ ስልጣነ ውሉደ እግዚአብሔር ይኩኑ፣ በስሙ ለሚያምኑ ለነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። እስኪ አብራቸው ይበሉ። በስሙ ለሚያምኑ በሉ እስኪ ጮክ ብላችሁ፣ ለነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። የማን ልጆች የሆኑ ዘንድ? አሁን እኛ ጸሎት አሁን አባታችን በኋላ ሁላችሁን ለጸሎት ተነሱ ብለው ቃለ ምዕዳን ቡራኬ ሰጥተው ሲጨርሱ ምን ብለን እንጸልያለን? አባታችን ሆይ በየት የምትኖር? እዩት፣ ተመልከቱ ክርስቲያኖች፣ ለኢየሱስ ክርስቶስ ከሰማይ ወርዶ ከድንግል ማርያም ተወልዶ ምድራዊት እናት ድንግል ማርያም ሆነችው። ምናዊት እናት አልኳችሁ? ድንግል ማርያም የሰማይ እናት ናት፣ የምድር በምድር ያለች ናት። ግን ሰማያዊውን ክርስቶስ፣ ሰማያዊውን ጌታ፣ ሰማያዊውን አምላክ ምድራዊት እናት ሆነችው። ምን አይነት እናት? ለእኛስ ምን ሆነን? አባታችን ሆይ በየት የምትኖር፣ በየት የምትኖር። አያችሁ፣ አቶ እንትና ከአፈር ተገኝቶ አፈር የሚበላው ነው። ወይዘሮ እንትና ከአፈር የተገኙ አፈር የሚበላቸው እናት ናቸው። ዛሬ ግን ከሰማይ የወረደ በምድር የተገለጠ ሞትንና መቃብርን ድል አድርጎ የተነሳ የኢየሱስ ክርስቶስ ልጆች እንድንሆን አባታችን ሆይ በሰማያት የምትኖር ብለን የሰማይ አባት የሰማይ አምላክ እንዲኖረን ያደረገች ቅድስት ድንግል ማርያም ክርስቶስን በምድር ወልዳ ለሰማያዊው አምላክ ምድራዊት እናት ሆናው ነው። ለኢየሱስ ክርስቶስ ምድራዊ እናት ስትኖረው ለእኛ ደግሞ ምድራዊ አባት አገኘን። ለኢየሱስ ክርስቶስ ምን አይነት እናት ኖረችው አልኳችሁ? አቤት ሐናና ኢያቄም እኮ ከሰማይ የመጡ አይደለም። የአብርሃም ዘር የዳዊት ዘሮች ናቸው፣ ምድራውያን ናቸው። ድንግል ማርያምም ከሰማይ የወረደች አይደለችም፣ በምድር የነበረች ያለች ናት። እና ይህቺ ምድራዊት እናት ለኢየሱስ ክርስቶስ ምድራዊት እናት ሆነችው። እስኪ ደግማችሁ ንገሩኝ፣ ምናዊት እናት? ታዲያ ለእኛ በግልባጩ ምን አይነት አባት ሰጠችን? አቤት ሰማያዊ አባታችን ሆይ በየት የምትኖራል? አቤት እሱ እኮ እናቱን ከጠራ እናቴ ሆይ በምድር የምትኖሪ ነው የሚል። አያችሁት? እሷ ለእግዚአብሔር ምድራዊ እናት ሆነችው። ከሰማይ የወረደውን አምላክ ልጄ ስትል ክርስቶስ በምድር ሲገለጥ በስጋ ሲገለጥ ለእኛ ደግሞ ሰማያዊ አባት፣ ፈጣሪያችን ብቻ አይደለም፣ አሁን ክርስቶስ አባታችን ጭምር ነው። ምናችን ብቻ አይደለም አልኳችሁ? አቤት ፈጣሪያችን ብቻ አይደለም አባታችንም ሆኗል። አባታችን የሆነ መቼ ነው? እሷ ድንግል ማርያም ልጄ ስትለው እሱ የሰው ልጅ ሲሆን እኛ ደግሞ የእግዚአብሔር ልጆች ሆንን። እሱ ክርስቶስ የሰው ልጅ ሲሆን የምን ልጅ ሲሆን አልኳችሁ? ድንግል ማርያም ሰው ናት አይደለችም? ስለዚህ ክርስቶስ የሰው ልጅ ተባለ አልተባለም? ተባለ፣ ሆነ። ድንግል ማርያም ሰው ስለሆነች ከድንግል ማርያም የተወለደው መድኃኒታችን ኢየሱስ ክርስቶስ የሰው ልጅ ተባለ። የእሱ የሰው ልጅ መባል አይደለም ድንቅ የሚሆነው። እሱ የሰው ልጅ ከተባለ በኋላ በስሙ ለሚያምኑ ለእነሱ የእግዚአብሔር ልጆች የሆኑ ዘንድ ምን ሰጣቸው ነበር ያልኳችሁ? አሁን ሁላችን የእግዚአብሔር ልጆች ሆነናል። ክርስቲያኖች አባታችን ሆይ በሰማያት የምትኖር ብለን እንጠራዋለን። ስለዚህ እሷ ለእግዚአብሔር ምድራዊ እናት ስትሆነው ሰማያዊ አባት እንድናገኝ ሰማያዊ አባት እንዲኖረን ምክንያት የሆነችን ከአቶ እንትና ከወይዘሮ እንትና መወለድ ብቻ አይደለ ከማይጠፋ ዘር እንድንወለድ አምላካችንን አባታችን ብለን እንድንጠራው ምክንያት የሆነችን ድንግል ማርያም ክርስቶስን ጸንሳ በወለደችው ጊዜ ነው። ድንግል ማርያም አምላኳን ልጄ ብላ በጠራችው ጊዜ ነው። እኛ ሟቾች፣ እኛ ፈራሾች፣ እኛ ከሰማይ በታች ከምድር በላይ ያለን ለጊዜው በትንሽ እድሜና ጊዜ የምንኖር እኛ ሰማያዊ አባት አገኘን። ሰማያዊው ጌታ ከምድራዊት እናት ሲወለድ እኛ ደግሞ የሰማይ ልጅነት አግኝተን አባታችን ሆይ በሰማያት የምትኖር ምን ይቀደስ እንላለን። አቤት። ስለዚህ እግዚአብሔርን ልጄ ብላ ክርስቶስን ጸንሳ ወልዳ ለኢየሱስ ክርስቶስ ምድራዊ እናት ስትሆን እኛ ደግሞ የሰማይ አባት አገኘን። ተመልከቱ፣ ድንቅ ነገር ይሄ ነው። በደንብ ደጋግሜ ልንገራችሁ እንዲገባችሁ። ለኢየሱስ ክርስቶስ ምድራዊ እናት አልነበረውም። ለኢየሱስ ክርስቶስ ምድራዊ እናት አልነበረውም። ምን አልነበረውም አልኳችሁ? አቤት አባት ብቻ ነበረው። ምን ብቻ ነበረው? ያም በሰማይ ያለ አባት ነው፣ እግዚአብሔር አብ። ለእግዚአብሔር ወልድ ለኢየሱስ ክርስቶስ ምድራዊት እናት አልነበረችውም። ከድንግል ማርያም ሲወለድ ነው እናት የኖረው እንጂ ከሰማይ ሲወለድ ያለ እናት ነው። እችን እስኪ በደንብ ነገር ከሰማይ ሲወለድ ከእግዚአብሔር አብ ሲወለድ ያለ ምንድን ነው አልኳችሁ? አቤት። በጥቅል አነጋገር ትንሽ እንዲህ አይነት ትምህርት ሊከብድ ይችል ይሆናል፣ አላውቅም። ግን እስከ መቼ ይከብዳል እያልን እንተዋለን። በጣም ቀለል አድርጎ ለመናገር እሞክራለሁ። በሰማይ ሲወለድ በሉ እስኪ አባት እንጂ እናት አልነበረውም፣ የለውም። ክርስቶስ ከሰማይ ቅድመ ዓለም ከአብ ሲወለድ አባት እንጂ ምን የለውም አልኳችሁ? አቤት እናት የለውም። አሁን በምድር ደግሞ እስኪ እናንተ ጨርሱት ገብቷችሁ ከሆነ ከምድር ሲወለድ ምን አለው ምን የለውም? አቤት እናት አለው፣ ግን ምን የለውም? አባት